መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ።
ሀገራችን ኢትዮጵያ የሶሻሊዝምን ርዕዮተ ዓለም ታካሂዳለች የተባለበት፣ በብዙሃኑ ወጣቶች ዘንድ አምልኮተ እግዚአብሔር የተረሳበት፣ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያበረከተችው አስተዋጽኦ የተዘነጋበት ዘመን፣ እግዚአብሔር የለም የሚለው የክህደት አስተሳሰብ ገኖ በማርክሲዝም ሌኒኒዝም ፍልስፍና ማዕበል የቤተ ክርስቲያን ልጆች የሚናወጡበትም ነበር ያ የሰባዎቹ ዓመታት። በተለይም የ1977 ዓመተ ምህረት በከፍተኛ ትምህርት ተቋማት ኦርቶዶክሳዊ የክርስትናና የስርዓቱ መገለጫ አልባሳትን ለብሶ መታየት ማፈሪያ ተደርጎ የሚቆጠርበት በዚያ ዘመን ላይ የግቢ ጉባኤያት መንፈሳዊ እንቅስቃሴ አህዱ ብሎ ተጀመረ። በዚህ ዓመት በአዲስ አበባ ዩኒቨርሲቲ 6 ኪሎ ግቢ ያለ አንድ ተማሪ ለእረፍት ወደ ቤተሰቡ ሄዶ ሲመለስ ከሀገር ቤት ያመጣውን ስንቅ ሊያቃምስ አራት ጓደኞቹን መኝታ ክፍል ይጋብዛል። ጊዜውም ታህሳስ 19 ቀን 1977 ዓመተ ምህረት ነው። ይህ ቀን የቅዱስ ገብርኤል ጽዋ ለማድረግ በዩኒቨርሲቲው ተማሪዎች ዘንድ የመጀመሪያው ሆነ። እነዚህ ጥቂት ተማሪዎች በየወሩ የእመቤታችንን የቅዱስ ሚካኤልንና የአቡነ ተክለ ሃይማኖትን ቀን በማሰብ ለመዘከር ተስማምተው ይለያያሉ። ይህንን መረጃ የሰሙ በወቅቱ የነበሩ የዩኒቨርሲቲው ኦርቶዶክሳውያን ተማሪዎች የግቢ ጽዋ ይጀምራሉ። ታዲያ በጽዋ ማህበራትና በወቅቱ በነበረው የፖለቲካ ትኩሳት የከፍተኛ ትምህርት ተቋማት ተማሪዎችን በአንድ ላይ ያሰባሰበው የብላቴ ካምፕ ለዛሬው ማህበረ ቅዱሳን ምስረታ ምክንያት ሊሆን ቻለ። ማህበረ ቅዱሳን በቅዱስ ሲኖዶስ እውቅናን አግኝቶ ከተመሰረተም እነሆ ዛሬ 30 ዓመታት ሊያስቆጥር ችሏል። ይህ ማህበር ከተቆረቆረበት ጊዜ ጀምሮ በአገልግሎቱ ዘርፍ በርካታ ኦርቶዶክሳውያን ወጣቶች ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን፣ እውቀታቸውን ሰውተው በማገልገል በቅድስት ቤተ ክርስቲያን ጉዳይ ላይ የማይደራደሩ ጠንካራ ምዕመናን አፍርቷል። አሁንም ይህንኑ ተግባር እያስቀጠለ ይገኛል። በዛሬው ልዩ የወጣቶች አምድ መርሃ ግብር የማህበራችንን 30ኛ ዓመት የምስረታ በዓልን ምክንያት በማድረግ በአሁኑ ወቅት በተለያዩ ክፍሎች እያገለገሉ ከሚገኙ የማህበሩ አባላት ጋር ቆይታ ይኖረናል። በቅድሚያ እንኳን ለምስረታ በዓላችን አደረሳችሁ አደረሰን ልንል እንወዳለን። መልካም ቆይታ።
ማህበረ ቅዱሳንን ያወቅኩት ወደ ማህበረ ቅዱሳን መዋቅር ወይም አገልግሎት ከመቀላቀሌ በፊት የመጀመሪያው በወንድሞች በታላላቆቼ ነው። ማህበረ ቅዱሳን የሚባለው በደንብ ምን እንደሚሰራ ምን እንደሆነ ባላውቅም፣ ነገር ግን ማህበረ ቅዱሳን የሚባለው አካል እንዳለ ከኔ በፊት የነበሩ ታላላቅ ወንድሞቼ፣ የአካባቢ ልጆች ወደ ግቢ ጉባኤ ከሄዱ በኋላ መጥተው ክረምት ላይ ያስተምሩን ነበር፣ ይነግሩን ነበር፣ ይመክሩን ነበር እና በዛ ነው የመጀመሪያ እንትኑ። ሁለተኛ የሐመር መጽሔት ሰንበት ትምህርት ቤት ተማሪ ሆነን የሐመር መጽሔት ሰንበት ትምህርት ቤታችን ላይ ይመጣ ነበርና በሐመር መጽሔት ማህበረ ቅዱሳን የሚባለው አካል ወይም ማህበር ቤተክርስቲያን የሚያገለግል እንዳለ መጽሔቷን እያነበብን ስብከትን ለማመድ ነበር። ሰንበት ትምህርት ቤት ሆነን እዛ ጋ ያሉ የሚወጡ የገዳማት የአድባራት ታሪኮች እናነብ ነበርና በዛ ሌላውና ትልቁ ያው እንግዲህ ይሄ የሚያጓጓ እንትን ስለነበረ ወደ ግቢ ጉባኤ ስንገባ ቀጥታ የመጀመሪያም የተቀበሉን የግቢ ጉባኤ ተማሪዎች፣ ከዛ ሲቀጥል የማህበረ ቅዱሳን የማዕከል አባላት ናቸውና እንግዲህ ወደ ግቢ ጉባኤ ከገባን በኋላ ነው እንግዲህ ማህበረ ቅዱሳንና አገልግሎቱን በደንብ የተዋወቅ ነው ማለት ነው።
እግዚአብሔር ይስጥልኝ። እንግዲህ አመሰግናለሁ። በቅድሚያ እንኳን ለማህበራችን ማህበረ ቅዱሳን 30ኛ ዓመት የምስረታ በዓል እንኳን አብሮ አደረሰን እላለሁኝ።
እንግዲህ እኔ ማህበረ ቅዱሳንን ያው ልጅም ሆኜ አውቀው ነበረ። ያ ማለት ለምሳሌ ያህል እኔ በልጅነቴ እኔ አካባቢ ላይ ማህበረ ፊልጶስ የሚባል እንደዚሁ መንፈሳዊ ማህበር አለ። እሱም ከተመሰረተ 30 ዓመት አስቆጥሯልና በዛ ማህበር ውስጥ አገለግል ነበረ እና ማህበረ ቅዱሳን የሚያወጡትን መዝሙሮችም እንዘምርም ስለነበረ ማህበረ ቅዱሳን ማን ነው የሚለውን በደንብ አውቅ ነበር ማለት ነው። እና ወደዚህ የመጣሁት እንግዲህ እኔ የምሰራው አስቀድሞ በኪነ ጥበቡ ዘርፍ ነው። በተለይ መንፈሳዊ ፊልሞችንም ሌሎች ኪነ ጥበባዊ ስራዎችንም ነበር የምሰራው እና በግሌ ነበር የምሰራው። እና በአንድ ወቅት እዚህ ኢቢኤስ ላይ እሁድ እሁድ የሚቀርብ መርሃ ግብር ነበረ በማህበረ ቅዱሳን የተዘጋጀ። እዛ ላይ በ editing የሚያገለግል የነበረ አሁን ከዚህ ዓለም በሞት ተለይቷል፣ ነፍሱን ይማር ወንድማችን ወንደሰን ክፍሌ የሚባል ከሱ ጋራም እንተዋወቅ ስለነበረ የሆነ ጊዜ ደወለልኝና ስራ መቀጠር ትፈልጋለህ ወይ አለኝ። እና የት ነው ስለው ማህበረ ቅዱሳን ሲለኝ እንግዲህ እኔ መቀጠርም አልፈልግም በግሌ ነው መስራት የምፈልግ የነበረው እና ማህበረ ቅዱሳን ሲለኝ በጣም ደስ አለኝና እመጣለሁ አልኩት። ምንም ነገር አላንገራገርኩኝም እና ወደዚህ መጣሁኝ። ስመጣ እንግዲህ ያው የገባሁት እዚህ ቴሌቪዥን ክፍል ሳይሆን እዚህ ትምህርትና ሐዋርያ አገልግሎት አሁን ማስተባበሪያ የሆነው በፊት ደግሞ ትምህርት ክፍል ሆኖ በትምህርት ክፍል ውስጥ ደግሞ የስብከት ወንጌል ማስተባበሪያ የሚል አንድ ክፍል ነበረ እና እዛ ውስጥ ነው እንድቀጠር የተደረገው። እንደዛ ነው።
በአጋጣሚ የግል ስራ ነበር የጀመርኩት እና የምሰራበት ቦታ ላይ ያሉ ሰራተኞች አንድ ሰራተኛ I think 2002 or 3 ይመስለኛል 2003 ሀመር መጽሔት እየገዛ ያመጣ ነበር እና ከሱ እየተዋስኩ አነብ ነበረ። በወቅቱ ከፍተኛ የሆነ በተለይ ምስራቁ ሀገራችን ክፍል ሌላውም አካባቢ ከፍተኛ የተሃድሶ መናፍቃን እንቅስቃሴ የነበረበት ወቅት ነበር። ስለዚህ እውነተኛ የቤተክርስቲያን ትምህርት ማግኘት መማር ከባድ የነበረበት ጊዜ ነበር። በወቅቱ ጉባኤያቱ፣ መድረኮቹ ላይ ቤተክርስቲያናት የተያዙት በእነዚህ ሐሰተኛ መምህራን ስለነበረ ማለት ነው። እና እውነት ለመናገር ሀመርን ሳነብ ውስጥ ያረጋጋ ነበረ፣ ደሰት ነበረ፣ ቃለ እግዚአብሔርን አገኝ ነበር። እና ማን ነው የሚያዘጋጃት ወደሚል ደግሞ ስመጣ እዛው ላይም ስላለ ማውርሳንም በዛ አማካኝነት አወቅኩ። ስምዐ ጽድቅንም እንደዛው እየገዛው ከዛ ደንበኛ ሆንኩኝ። በአመቱ ነው አባል የሆንኩት። ማውርሳንን ካወቅኩት በኋላ በአመቱ ነው አባል የሆንኩት። 2004 ነሐሴ መጨረሻ ላይ 2005 ጀምሮ ማለት ነው አገልግሎት በአባልነት ተመዝግቤ አገልግሎት በሐረር ማዕከል አማካኝነት እዛ ባሉ ወንድሞች እህቶች አማካኝነት ነው የጀመርኩት።
ሰዎች ማህበረ ቅዱሳንን በተለያዩ አጋጣሚዎች የማወቅ እድል ይደርሳቸዋል። ለአብነት ያህል በግቢ ጉባኤ በሚያሳትማቸው ጋዜጣና መጽሔት አባላቱ በሚሰጡት አገልግሎትና በርከት ባሉ ሁኔታዎች እንዲያውቁት ምክንያት ይሆናል።
አርባ ምንጭ ዩኒቨርሲቲ ዋናው ግቢ ነው የተማርኩት። እንግዲህ እዛ ግቢ የተማሩ ወንድሞችና እህቶች ያስታውሳሉ። ትንሽ የአርባ ምንጭ ዩኒቨርሲቲ ግቢ ጉባኤ እኔ ግቢ እንግዲህ እስከ 2001 ዓ.ም ድረስ ነው የቆየሁት። ለግቢ ጉባኤ ለመማር እንደ ማንኛውም ሰው ዝም ብሎ እንደሚያስበው ምቹ አልነበረም። አንደኛ ለቤተክርስቲያን ሩቅ ነን። Almost ከ40 ደቂቃ እስከ አንድ ሰዓት ድረስ ቤተክርስቲያን ለመድረስ ያስኬዳል። ሁለተኛ ጉባኤያትን፣ መደበኛ መርሃ ግብራትን፣ ኮርሶች፣ የጽዋ መርሃ ግብር፣ የአርብ ጸሎት የሚካሄደው ግቢ ውስጥ ባለ ወደ አንደኛው side ወደ አጥሩ ጠጋ ብሎ ባለ ጫካ ውስጥ ነበር የሚካሄደው እና እዛ ውስጥ ለቤተክርስቲያን መስሪያ ተብሎ የተሰሩ ብሎኬቶች የተገዙ ብሎኬቶች ነበሩ። አጋጣሚ ሆኖ እንግዲህ የቤተክርስቲያን መስራቱ ጉዳይ fail ስላደረገ እነዛ ብሎኬቶች ላይና በእንጨት የተደረደሩ ወንበሮች ላይ ነበር ትምህርት የሚሰጠው እና ትንሽ ለመማር ምቹ አልነበረም። ግን በዛ ግቢ ጉባኤ ውስጥ ሁሉም አገልግሎት ግን አለ። የጸሎት መርሃ ግብር አለ። አርብ የግቢው በጣም ልዩ ቀን ነው። ኮርስ መርሃ ግብር ይከናወናል። የጽዋ መርሃ ግብር ይከናወናል። የጽዋ መርሃ ግብር ሲከናወን እንደውም በጣም ወደ ጫካ የተጠጋ ስለነበረ ቆመን ጸሎት እየጸለይን በጀርባ በጣም አስቸጋሪ ዝንጀሮች ነበሩና መጥተው ዳቧችንን ሁሉ ይወስዱብን ነበረ። ነገር ግን በዛች ጫካ ውስጥ በተከበበች ግቢ ውስጥ ግን ቃለ እግዚአብሔርን በደንብ ወንድሞቻችን እስከሚችሉት ድረስ አስተምረውናል። በሰዓቱ ወደ 21 ኮርስ አካባቢ ነበር የሚሰጠውና እኛ 3 ዓመት ቆይታ ስለነበረን 18 ኮርስ ብቻ ነበር መውሰድ የሚጠበቅብን። ነገር ግን ከግቢ ከወጣም በኋላ ብዙ የሚጠበቅብን ነገር እንዳለ ውስጥ ያምን ነበረ። እኛ ግቢ የሚያስተምሩ ወንድሞቻችን አሉ፣ የሚመክሩ አሉ። ከወጣም በኋላ ግን በስራ አጋጣሚ እኛ አስተምሮ ብንባል የምናስተምረው አካል ከኛ የሚጠብቅ አካል ሊኖር ይችላል እና የቀሩትን ሶስት ኮርሶች ሌሎች batch ኦች ጋር፣ ሌሎች ወንድሞችም ነበሩ፣ ከነሱ ጋር በመሆን ያንን ኮርስ ወስደናልና በአጋጣሚ እንግዲህ በዚህ አጋጣሚ 21ዱንም ኮርስ፣ 18 ኮርስ ነበር የሚጠበቀው፣ 21ዱንም ኮርስ ነው ግቢ ውስጥ እንዳለ የተማርነው። የመጀመሪያው part ይሄ ነው። ከዛ ውጭ ግን በተለያየ የአገልግሎት ክፍል ተመድበን እናገለግል ነበረ። በክፍልም ኃላፊነትም እንደዚሁ በግቢ ጉባኤ አገልግሎት በክፍል ተጠሪነትም እንደዚሁ አገልግሎት ስንሰጥ ነበር። ከዛ ውጭ ግን ግቢ ጉባኤ በሚመድበው አገልግሎት ከአርባ ምንጭ ውጭ የሆኑ የገጠር አብያተ ክርስቲያናት ባሉበት ግቢ ጉባኤ ሲመድብ በገጠር አካባቢ ሂደን የቅዳሴ አገልግሎት በመስጠትም እንደዚሁ ግቢ ውስጥ እየተሳተፍን ነው እንግዲህ ግቢ ጉባኤ አገልግሎትን ያሳለፍነው። በዚህ መካከል ግን ያለው የወንድሞቻችን ሱታፌ በጣም ትልቅ ነበር።
ስሙም ራሱ ማህበረ ቅዱሳን ስለሆነ በቃ ስርዓቱን በደንብ ጠንቅቆ እንትን የሚል እና ሌሎች ይሄ ዓለማዊ በዓለማዊ ውስጥ የሚከናወኑ ተግባራቶችን የማያደርግ አይነት ማህበር አድርገው ሰዎች ይፈሩታል። እና እኔም ወደዚህ ስመጣም ማህበረ ቅዱሳን ያው በደንብ ስለሚታወቅ እኔም ትንሽ ፍርሃት ነበረብኝ። ግን ከገባው በኋላ ግን ያየሁት በጣም በአገልግሎቱም በተለይ ደግሞ ለቤተ ክርስቲያን የጀርባ አጥንት ሆኖ በጣም ትልቅ መስዋዕትነት እየከፈለ ያለ ማህበር መሆኑን ስለተረዳሁኝ እኔም በዚህ ማህበር ውስጥ ተሳትፎ በማድረጌ እጅግ በጣም ተደስቻለሁ።
ማህበረ ቅዱሳን ከወረዳ እስከ ዋናው ማዕከል ድረስ መዋቅር ዘርግቶ በቤተ ክርስቲያን ጉዳዮች ላይ በጥልቀት የሚሰራ መንፈሳዊ ተቋም ነው።
እንግዲህ በማህበረ ቅዱሳን አገልግሎት ከወረዳ ማዕከል ጀምሮ አገልግያለሁ። ወረዳ ማዕከል ላይ ነበርኩ። ከዛ ማዕከል ላይ ነበርኩኝ። ከዛ ዋናው ማዕከል ላይ ነው አሁን ያለሁት እና እግዚአብሔር ፈቅዶ የማህበረ ቅዱሳንን ሁሉ ከታች ያለውን መዋቅር ጀምሮ እስከ ዋናው ማዕከል ያለውን መዋቅር እንግዲህ ነክቼዋለሁ ማለት ነው። በእነዚህ አገልግሎቶች ሂደቶች ውስጥ በተለያየ ክፍል አገልግያለሁኝ። ግቢ ጉባኤያት ማስተባበሪያ ክፍል ላይ በደሴ ማዕከል አገልግሎት በነበርኩበት ሰዓት የግቢ ጉባኤ ማስተባበሪያ ክፍል አገልግሎት ትልቁን ለአገልግሎቱ ደግሞ የማህበረ ቅዱሳን አገልግሎት የበለጠ እንድረዳ exposure የሰጠኝ ደሴ ማዕከል የነበረው የግቢ ጉባኤያት ማስተባበሪያ ክፍል አገልግሎት ነው። ከዛ ውጭ ግን በወረዳ ማዕከልም አገልግያለሁ። ወረዳ ማዕከል ላይ ስታገለግይ ሁሉ ነው የምትሆኙ።
የስብከት ወንጌል ማስፋፊያ ፕሮግራም የሚል በገጠርና በጠረፍ ያሉ በተለይ ያላመኑ ምእመናንን አስተምሮና አጥምቆ ወደ ቤተ ክርስቲያን የሚመልስ፣ አብያተ ክርስቲያናቶችን እንደዚሁ በገጠር ያሉትን የሚሰራ፣ እንደገናም ደግሞ ትምህርትም የሚሰጥ ክፍል ነው እና በዛ ውስጥ ስገባ ለእኔም የቀረበልኝ ጥያቄ ምንድን ነው? የስብከት ወንጌል ማስፋፊያ ፕሮግራም በአብዛኛው በጠረፍና በገጠር አካባቢ ያሉ ወገኖች ጋር መድረስ ነው። ያ ማለት እንግዲህ ያው ክፍለ ሀገር መውጣት፣ ወደ በረሃም መውጣትም አለ፣ ብዙ ቀንም ሊቆይ ይችላል። ስለዚህ በዚህ ጉዳይ ላይ ፈቃደኛ ነህ ወይ ብለው ነው መጀመሪያ የጠየቁኝና እኔም ደግሞ ሁልጊዜም እግዚአብሔርንም የማስበው ሁልጊዜም የምጠይቀውም የነበረው እንግዲህ በኪነ ጥበቡ ዘርፍ በዓለማዊውም በመንፈሳዊውም የተወሰነ ነገር እንቅስቃሴ አደርግ ስለነበረ፣ ነገር ግን በደንብ ውስጥ የሚያስበው ወደ መንፈሳዊ ስለሆነ ይህንን አጋጣሚም እንዲያልፈኝም አልፈለግኩም። አንድም ማህበረ ቅዱሳንም ስለሆነ ምንም አይነት ተቃውሞ አላቀረብኩኝም። የትም ቦታ ቢሆን ማገልገል እፈልጋለሁ ብዬ ነው የገባሁት እና ስገባም በካሜራና editing ነበረ። ነገር ግን ከዚህ በፊት የተቀረጹ በጣም በርካታ ፋይሎችም ነበሩ እና እነዛ ፋይሎች ዝም ብለው የተቀመጡም ስለሆነ እኔ አሁን ካሜራም editing ም እሰራለሁ። ከዛ ውጭ ግን ያው በኪነ ጥበቡም ዘርፍ እንዲሁም ደግሞ እንደዚሁ በ documentary ፊልሞችም የተወሰኑ ስልጠናዎችም ስለወሰድኩኝ ከካሜራና ከ editing ኡ ባሻገር አጫጭር አስተማሪ ዘጋቢ ፊልሞችንም እየሰራሁኝ ነው ያገለገልኩት እና በዚህ በስብከተ ወንጌል ማስፋፊያ ፕሮግራም ወደ 3 ዓመት ያህል እዛ አገልግያለሁ።
2005 አጋማሽ ላይ እንግዲህ አባል ሆኜ እንግዲህ አዲስ አባልነት እንትን ካልኩ በኋላ የተወሰነ የቅዱሳን መካናት እና እምነት ቤቶች የሚባል ክፍል ነበር ያኔ። እዛ ላይ አንድ ወንድም ስለሄደ በጊዜያዊነት እስቲ እሱ እኔም ስር ስለነበረ አገልግሎት ያገልግል ተብሎ የሆነች assignment ሰጠኝ እና እሷን በመስራት ከስራ አስፈጻሚ ጋር መገናኘት ጀመርኩኝ። ኋላ ላይ እንዳልኩሽ ቅድም በንግድ ስራም ስለተሰማራው በአጋጣሚ ማዕከሉ የልማት ተቋም አስተዳደር ላይ ያለው ልጅ በብዙ ምክንያት በአገልግሎት መቀጠል የማይችልበት ሁኔታ ነበረ። ልማት ተቋም አንድ 2 ዓመት ተኩል ከቆየ በኋላ ምክትል ሰብሳቢ ሆንኩኝ። ምክትል ሰብሳቢ ሆኜ 2008 ምክትል ሰብሳቢ ሆኜ አንድ ዓመት ቆየው። ጥሩ ነበር የነበረኝ አገልግሎት። ሰብሳቢ ትልቅ ወንድማችን ነበረ፣ በጣም ጠንካራ። እሱም ጸሐፊ ነበሩን፣ መደበኛ ጸሐፊ ካህን ናቸው፣ ቄስ ናቸው። እሳቸው ቤተ ክህነቱ ጋር ስላለው ግንኙነት፣ ከአባቶች ጋር ስላለው ግንኙነት ብዙ ክፍተት ስለነበረብን እሱም ብዙ ነው የተማርኩት ከእሳቸው። ሰብሳቢ ከነበረ ወንድሜም እንደዛው እንዴት ነው ስብሰባ የሚመራው፣ እንዴት ነው አጀንዳ የሚቀረጸው የሚለውን፣ እንዴት ነው ስራ ክፍሎችን መከታተል የሚቻለው የሚለውን ሁሉ እንዳቅቻልኩ። 2008 አንድ ዓመት ነው እንዳልኩሽ በሰብሳቢነት ቆየሁና 2009 ደግሞ ሰብሳቢው በመደበኛነት ወደ ዋና ማዕከል ስለመጣ እሱን ተክቼ ደግሞ 2009 ሰብሳቢ ሆንኩኝ። 2009 ሰብሳቢ ሆኜም ብዙ ወንድሞች እህቶች፣ እውነት ለመናገር ሰብሳቢ ሆኜ ትልቅ ብዙ ስራዎች ሰርተናል። ወደ ማዕከል እኛን ያመጡን ወንድሞቻችን እህቶቻችን ኋላ ላይ እኛ ሰብሳቢ ሆነን ስንመራቸው ስናዛቸው ስራ ስንሰጣቸው ይቀበሉናል፣ ይሰራሉ።
ከዛ በኋላ እንግዲህ ያው የማህበረ ቅዱሳን የ6 ዓመት ስትራቴጂ መርሃ ግብር ሲዋቀር በተለይ በተለያዩ ክፍሎች ያሉ በተለይ ሚዲያ ላይ የሚሰሩ ባለሙያዎች ወደ ቴሌቪዥን ክፍል መጥተው እዛ ማገልገል አለባቸው ሲባል እንግዲህ ስብከተ ወንጌሉን እዛ ትቼ ወደዚህ ወደ ሚዲያው ክፍል መጥቻለሁኝ። እዚህ ከመጣሁኝ ደግሞ 3 ዓመት አስቆጥሬያለሁ ማለት ነው።
የቤተ ክርስቲያን አገልግሎት ሂደቱ ምንም እንኳን በፈተናና በችግር የተሞላ ቢሆንም አገልጋዮቹ አገልግሎታቸውንና ገጠመኞቻቸውን እንዲያጫውቱናል።
ከማዕከል ጀምሮ ብዙ ጉዳዮች ያልፋሉ፣ ብዙ የማይመቹ ሁኔታዎች ያልፋሉ። ምንም እንትን የለውም። ማዕከል ላይ ስታገለግይ ያው በተለይ በጣም ትንሽ መደበኛ አገልጋይ ነው ያለው። ማዕከል ላይ ያለ መደበኛ አገልጋይ ሁሉንም የቤት ስራ ነው የሚሰጠው። ስለዚህ በዛ መካከል የሚያጋጥሙሽ አንዳንድ ነገሮች ሊኖሩ ይችላሉ። ወደ ዋናው ማዕከልም አገልግሎትም እንግዲህ ከመጣሁ በኋላ በተለያዩ አንድ ክፍል ላይ ነው ረዥሙን ጊዜ ያሳለፍኩት። በዛ ክፍል ውስጥ ያው በጣም ወደ ክፍለ ሀገር መውጣት የነበረበት ክፍል ነበረ። የቅዱሳን መካናት ክፍል በጣም ብዙ መንገድ እንሄዳለን። የማይመች ቦታ ልደርስ ትችላለሽ። የእግር መንገድ የሚበዛበት አገልግሎት አለ። አንዳንድ ያ እዛ መሀል ላይ ምናልባት ትንሽ ሲደክምሽ የስጋ የለበሽ ነሽና frustrate ልታደርግ ትችላለሽ። ግን ማህበረ ቅዱሳንና vision ኑን ሁልጊዜ ማሰብ አለው ሁልጊዜ ማሰብ ያ ስለነበረ እጠነክራለሁ። በዛ መካከል ደግሞ የምናገኛቸው አባቶቻችን፣ የሚመክሩን አባቶቻችን፣ እኔ እዚህ ህንፃ ላይ እኮ በቀን ሰላም ለኪ ሳይደገምበት አይውልም። ከተለያየ ቦታ፣ ከተለያዩ ገዳማት፣ ከተለያዩ አድባራት አባቶች ይመጣሉ። ልናስተናግዳቸው ቢሮአችን ገብተው እኮ ሰላም ለኪ ብለውልን ነው የሚሄዱት። የገዳማውያን አባቶች የአብነት ትምህርት ቤት ደቀ መዛሙርት ሁልጊዜ ነው ማህበረ ቅዱሳን በጸሎታቸው የሚያስቡት እና የነሱ ጸሎታቸው እና መልካም ምኞታቸው ተደምሮ እዚህ አድርሶናል። እኛ
ከጅጅጋው ከሶማሌ ክልል ክስተት ጀምሮ እስከ በኋላ ላይ ምስራቅ ሐረርጌ ቤተክርስቲያናት ላይ፣ ምዕመናን ላይ፣ በየከተሞቹ በየገጠሩ የደረሰው ከባድ ነው። እውነት ለመናገር በየቀኑ ያንን መስማት ምንም መፍትሄ ላታመጪ ትችያለሽ። የችግሩን ለመፍታትም ስራዎች ልትሰሪ ትችያለሽ። መስማቱ ራሱ ከባድ ነው እውነት ለመናገር። እዛ የነበሩ ወንድሞች እህቶችም ብዙ ጥረት አድርገናል። ተቋማችን ብዙ ጥረት አድርጓል ማህበረ ቅዱሳን እውነት ለመናገር፣ ምክንያቱም ኦርቶዶክሳውያን ጥቂት የሆኑበት ቦታ ነው። እዛ አካባቢ እኔ አስተባብራቸው የነበሩ ማዕከላት ያሉባቸው አህጉረ ስብከቶች እነ አፋር፣ እነ ሶማሌ፣ ምዕራብ ሐረርጌ፣ ምስራቅ ሐረርጌ፣ ድሬዳዋ ሀገረ ስብከት ኦርቶዶክሱ minority ነው፣ ጥቂት ነው። ስለዚህ ድሮም under threat የሆነ በችግር ውስጥ በስጋት ውስጥ ያሉ ምዕመናን በተለይ ወደ ገጠር ወረድ ስትይ ያሉበት ቦታ ነው እና እዛ አካባቢ የእኛ ልጆች አገልግሎት ላይ አሉ። ማውርሳን አለ፣ በወረዳ አለ፣ በግቢ አለ። ብዙውን ነገር እነሱ ናቸው የተጋፈጡት። እነዛ ወንድሞች እያስተባበሩ እነዛ እህቶች እያስተባበሩ አገልግሎት መምራት ከባድ ነው። የሰላም ጊዜ አገልግሎት እና እንግዲህ የመከራ ጊዜ አገልግሎት እንትን ቢል ስለሚለያይ ቢሆንም እንግዲህ አስታውሳለሁ የተቃጠሉ ቤተክርስቲያናት በተለይ የሶማሌ ኋላ ላይ መልሶ እንዲሰራ ብዙ ጥረት ተደርጓል። ብዙ ስራዎችን ሰርተናል እዚህ ካሉ ወንድሞች ጋር በመሆን እግዚአብሔር ፈቅዶ አሁን ስላለፈ ማለት ነው። ያ ሁሉ አልፎ እነዛ ቤተክርስቲያናት ተሰርተው ትልልቅ ጉባኤያት ተደርገው ከአካባቢው እዛው አካባቢ ተተኪ አገልጋይ ማፍራት አለባት ቤተክርስቲያን ተብሎ ታስቦ ማህበራችን አብነት ትምህርት ቤት ግንባታ እግዚአብሔር ይፈቅድ ዘንድሮ ሊጠናቀቅ ይችላል። ዘንድሮ ወይ በሚቀጥለው ዓመት መጀመሪያ እስከዛ ደርሰናል። ጥቂት ናቸው ቤተክርስቲያናቱ። እነዛም ጉዳት የደረሰባቸው መልሰው እንዲሰሩ ያው ማንመልሰው የሰው ሕይወትን ነው። እሱን ሲቀር ብዙ ጉዳዮችን recover ለማድረግ ሙከራ ተደርጓል። በኋላ ላይም በሁለቱ ሐረርጌዎች ላይም በደረሰው ጉዳትም ተመሳሳይ ብዙ ስራዎች በተለይ 2012 ድሬዳዋ ያለው ከአጎራባች ዞኖች ሀገረ ስብከቶች ጉዳት የሚደርስባቸው አብዛኛው ድሬዳዋ ነበር የሚመጡት እና ብዙ expect ይደረግ ነበር ከኛ ከማውርሳን ብዙ ሰው expect ያደርጋል። ብዙ አካላት የሌላቸው ይሄ የመንግስት የመረጃና ይሄ ምናምን የደህንነት አደጋና መከላከል ምናምን የሚባሉት ራሱ መረጃ የላቸውም። በጣም እንግዲህ በሚገርም ሁኔታ ማለት ነው። እና መረጃ በጣም well structured ስለሆነ ማውርሳን በደንብ መረጃ ማጋ ምን ጉዳት ደርሷል የሚለው እና properly ለሚመለከተው አካል እናቀርብ ነበር። ለመንግስት አካላት እናቀርብ ነበር። ለሀገረ ስብከት እናቀርብ ነበረ። ለማንኛውም እንረዳለን፣ መርዳት እንችላለን ለሚሉ አካላት እናቀርብ ነበር እና ቀላል አይደለም። እኛ የምንችለውን ያህል እንረዳለን አስተባብረን። ከዛ በበለጠ ግን ለሚረዱ ሰዎች ለተለያዩ አካላት እንግዲህ አሁን ብዙ ስማቸውን ማንሳት ላያስፈልግ ይችላል። እንደ ተቋምም እንደ ግለሰብም ተደራጅተው ብዙ ስራዎችን ከሚሰሩ አካላት ጋር እስከ ውጭ ድረስ contact እናደርግ ነበር እና ቢያንስ እዚያ ያሉ ወገኖቻችን ወደ ቀደመ እንትናቸው እንዲመለሱ ብዙ ጥረት አድርገናል። እንደዛም ሆኖ በዛ ሁኔታ ውስጥ ግን የተለመደው የማውርሳን አገልግሎት ደግሞ እንዲፈጸምም እናደርግ ነበር። አቅም በፈቀደ መጠን የግቢ ጉባኤ አገልግሎት እንዲሄድ፣ ስብከተ ወንጌል እንዲስፋፋ በነዛን ወቅት የተተከሉ አብያተ ክርስቲያናት አሉ። አሁን በምልሽ ወቅት ቢቃጠልብንም የተተከሉ አብያተ ክርስቲያናት አሉ። በነዛ ወቅት አስተምረን ያስመረቅናቸው የግቢ ጉባኤ ልጆች አሉ። በዛን ወቅት ያስጠመቅናቸው ሰዎች አሉ። የእግዚአብሔር ልጅነትን ያሰጠናቸው። ችግሩ ብዙ እንደፈለግን እንድንሰራ ባያደርገንም እነዛ ሁሉ ስራዎች ተሰርተዋል እና ከችግሩ ጋርም ግን ያሉ ወንድሞችን እህቶችን አስተባብሮ መስራት ላይ በተለይ ታች ያሉት የወንድሞቻችን እህቶቻችን ጥንካሬ ቀላል የሚባል አይደለም። አቅም በፈቀደ መጠን እየተጋገዝን ግን ብዙ ስራዎችን ስንሰራ ነበር።
በትልቅ ደረጃ እኔ የምደሰትበትና እንደ ውጤት የማያት ሁለት ጉዳዮችን እንደው አነሳለሁ። አንደኛው በተለይ ማህበራችን በአራተኛው ስልታዊ ዕቅድ ይዞ የመጣው የሰው ኃይል ግንባታው ላይ ለአብነት ትምህርት ቤቶች አብነት ትምህርት ቤቶችን በሁለንተናዊ መልኩ ብቁ ማድረጉ ላይ የሰራው ስራ ላይ በተሰራው ስራ በጣም እደሰታለሁ። እግዚአብሔርንም አመሰግነዋለሁ። ለምን ዛሬ ላይ የማህበረ ቅዱሳን አገልግሎት ተክተው ማህበረ ቅዱሳን የሚያስበውን አስተሳሰብ ወስደው የማህበረ ቅዱሳንን vision share አድርገው ተልእኮውን ወስደው መስራት የሚችሉ የአብነት ትምህርት ቤት ጉባኤያት፣ የአብነት መምህራን፣ የአብነት ደቀ መዛሙርት ተፈጥረዋል። ይሄ ደግሞ የተፈጠረው ለምንድን ነው? ማህበራችን ቀድሞ ከፕሮጀክት በፊት ሰው መሰራት አለበት ብሎ ይዞት የመጣው አስተሳሰብ በጣም ውጤታማ አድርጎናል ብዬ አስባለሁ። በዚህ በጣም እግዚአብሔር እናመሰግናለን። ወደፊትም ግን በጣም የሚቀጥል ነው፣ ብዙ መሰራት ያለበት ስራ ነው ማለት። ስለዚህ በዚህ በአብነት ትምህርት ቤቶች የስልጠናና የማብቃት ስራ ላይ የተሰራው ስራና አሁንም እየተሰራ ያለው በተለይ አብነት ትምህርት ቤቶች ላይ ስልጠና እና የአቅም ማጎልበቻ የሚባለው አስተሳሰብ የተቀየረበት መንገድ እንደ ውጤት አየዋለሁ። ይሄ ደግሞ እንግዲህ እግዚአብሔር ፈቃድና የብዙዎች ጥረት ነው። እዛ ውስጥ ግን ያው involve ስላደረግን እንደው እንደ ማንኛውም ሰው ውስጤ የሚደሰትበት ነው። በሁለተኛ ደረጃ ግን በፕሮጀክት ከተነሳ አንድ ፕሮጀክት እኔ ያስደስተኛል። አንድ ፕሮጀክት ቅድም መጀመሪያ ላይ ማህበረ ቅዱሳንን የታወቅከው ስትይኝ የሐመር መጽሔት ብዬሽ ነበር። የሐመር መጽሔት ላይ ገና ታች class ሆኜ ሰንበት ቤት የተማርኩኝ የጨጎዴ ሐና የቅኔ ማስመስከሪያ ጉባኤ ቤት cover ኡ page ኡ ላይ ወጥተው ፊት ለፊት ሐመር መጽሔት ላይ ወጥተው በጎጆ ውስጡ ነው ፎጣ ለብሰው፣ ይሄ በልምድ ጎጃም አዘን የሚባለው ማለት ነው። እሱን ለብሰው በጣም በሚያሳዝን አኳኋን ሆኖ ፎቷቸው cover ኡ page ኡ ላይ የሐመር መጽሔት ላይ ወጥቶ ያንን መጽሔት አስታውሰዋለሁ። ሁልጊዜ እነዛን ሳያቸው፣ እነዛን አብነት ተማሪዎች ሳያቸው በጣም ሳላውቃቸው ይናፍቁኝ ነበር። እግዚአብሔር በሚያውቀው ማለት ነው። በቅርብ ጓደኞቼ ይህን ያውቃሉ። እና ሁልጊዜ ያሳዝኑኛል ሳያቸው መጽሔቱ ማለት። እና ታላቅ ወንድሜም አለ፣ ሁልጊዜም ይላል ጨጎዴ ሐና እንላለን ዝም ብለን ግን አናውቀውም ያኔ። ስለዚህ ውስጤ የሚያደርግላቸው ነገር የለም፣ ግን ሳያቸው በጣም የቅርብ አይነት ሆኖ ነው የሚሰሙኝ የነበረው ነገር። ስለዚህ በማህበረ ቅዱሳን አገልግሎት መጥቼ 2008 ዓመተ ምህረት ይመስለኛል ጨጎዴ ሐናን ሂዶ የማየት እድል አገኘሁ። አጋጣሚ ሆኖ ጨጎዴ ሐና ሳይቃጠል ነው ያየሁት። ያኔ በልጅነቴ በማስታውሰው እዛ መጽሔት ላይ በማስታውሰው ምስል እሱን ነበር የምፈልገው። ጨጎዴ ላይ ሄጄ ለሊቀ ሊቃውንት ያሬድ ሽፈራው ለምስክር መምህር እንደውም ነግሬያቸዋለሁ። ከዛ በኋላ ተቃጠለ። ተቃጠለና አብነት ትምህርት ቤቱ እኔ ማህበረ ቅዱሳን ቅዱሳን መካናት እንድመራ ኃላፊነት ሰጥቶኝ ያንን ፕሮጀክት ሰርተን አስመረቅን። በሚገርም ሁኔታ ማለት በጣም ደስ ይለኛል።
እንግዲህ ያው ፈተናዎች በጣም በርካቶች ናቸው። እንደውም በቅርብ ወደዚህ ወደ ደጀን አካባቢ አንድ ገዳም ነበረ እና ከወንድሜ ሙሌ ጋራ ካሜራማኑ ማለት ነው ከእርሱ ጋራ ልንቀርጽ ሄደን ነበር እና አጋጣሚ በበነጋታው የቅዱስ ጊዮርጊስ በዓል ይከበራል። ያንን መርሃ ግብር ለመስራት ዋዜማውን ነው ወደዛ የሄድነው። ገዳም ነው፣ በጣም ወደ ታች የምትወርጅበት ነው እና ወደ 10 ሰዓት አካባቢ ላይ ወደዛ ሄድን እና የተወሰነ ቀርጸን ልክ ሲመሽ ሌላ መርሃ ግብር ስለነበረን ከዛ ገዳም ለመውጣት መንገዱን አናቀውም። ካሜራማኑ ፊት ለፊት ሄዳል፣ እኔ ከኋላ ነኝ። እንደገና ደግሞ ከኛ ጋራም ደግሞ አካባቢውን የሚያውቅም አንድ ሰው ነበረ። አብረን እንሄድ ነበር። መሽቷል። በጣም LED light ኡን ነው ይዘን የምንሄድ የነበረው እና የሆነ ሰዓት ላይ ሙሌ ፊት ለፊት እየሄደ እያለ ልጁ ቋ አንድ ጊዜ ቁም አለና እሱ ወደፊት ሄደ እና ትንሽ እንደተራመደ በጣም ረጅም ጥቁር እባብ ነው እና መጥቶ ፊት ለፊት ነው በቃ እንደዚህ እኛን አልፎ ወደ ጢሻ ውስጥ ገባ እና ያኔ በቃ የደነገጥነው ድንጋጤ በጣም እስካሁን ድረስም እንትን እላለሁ። ምክንያቱም እኛ እባብም እንደዚያ በጣም ረጅም ነው፣ ትልቅም ነው፣ ምሽትም ነው። እንደገና መብራቱ ራሱ የሆነ ሰዓት ላይ ጠፋ እና በጣም የሚያስፈራ ነበረ። እንደ እግዚአብሔር ፍቃድ ግን እንግዲህ ምንም ሳንሆን ያንን አልፈናል። ከዛ ውጭ ጉሙዝ እንደዚሁ በተደጋጋሚ በተለይ ማህበረ ቅዱሳን በተለይ አዳዲስ ክርስቲያኖችን የሚያስጠምቀው መተከል ሀገረ ስብከት፣ ጉሙዝ፣ ደቡብ ኦሞ፣ ሌሎችም ደቡብ ክልሎች ላይ በስፋት ነው እንግዲህ አዳዲስ ክርስቲያኖችን እያስተማረ የሚያጠምቀውና ወደ ደቡብም ቤኒሻንጉልም ሄደናል። ቤኒሻንጉል ላይ በጣም የ6 ሰዓት የ7 ሰዓት መንገድ በእግር የ2 ሰዓት የ3 ሰዓት መንገዶችን ሄደናል። እዛ አካባቢ ላይ እንግዲህ የሚመገቡት ያው የተለየ ምግብ ስለሆነ እኛም ስንሄድ ጠዋት ላይ ነው ቁርስ በልተን ከዛ በኋላ ግን ምሽቱንም ምግብ አተን ምንም ነገር ሳንበላ እንደገና ማደሪያም የለም ነበረ። እነሱ የሚጠመቁበትን ነጠላ አንጥፈን ውጭ ጋራ እንግዲህ ያው በረሃም ስለሆነ ያው ብዙ ነገሮች ያስፈራሉ። ግን እንግዲህ አገልግሎትም ስለሆነ ነጠላውን አንጥፈን ያው ጨረቃውን ብቻ እያየን ያደርንበትም ጊዜ አለ።
በሀገራችን አንዳንድ መንፈሳዊና መንፈሳዊ ያልሆኑ ተቋማት የተቋቋሙበትን ዓላማ ሳይዘነጉ በሚሰጡት ግልጋሎት ውጤታማ ሲሆኑ ይስተዋላል። በመንፈሳዊ ማህበራት ደረጃ ከተቋቋሙት መካከል ግንባር ቀደምትነትን የሚወስደው ማህበረ ቅዱሳን የቤተ ክርስቲያን አገልግሎት በዓለም አቀፍ ደረጃ ተደራሽ መሆን እንዲችልና ሕልውናዋ ተጠብቆ ለትውልድ እንዲተላለፍ ለማድረግ አሁን ካለበት ደረጃ አንድ እርምጃ ተራምዶ ማየት እንሻለን ሲሉ አገልጋዮቹ ምኞታቸውን ያስቀምጣሉ።
በተለይ በጣም የምመኘው ማህበሩም ድርሻውን የሚወጣበት ብዬ የማስበው ቤተክርስቲያናችን አሁን ያጣችውን የተሰሚነቷን ጉዳይ መልሳ ማየት በጣም እመኛለሁ። Really ምናልባት ቤተክርስቲያን የተሰማች አይደለም ወይ፣ ተሰሚነቷ እንዴት ነው የሚለውን እንግዲህ ሊከራከር የሚችል አካል ሊኖር ይችላል። በትክክል ግን ቤተክርስቲያን ቀድሞ የነበራትን ተሰሚነት በቤተ መንግስቱም በህብረተሰቡም በማንኛውም ዘንድ የነበራት ተሰሚነት፣ የነበራት ተጽዕኖ ፈጣሪነት፣ እንደ ሀገረ መንግስት በመገንባት ድርሻዋን እንዳበረከተች ቅድስት ቤተክርስቲያን ያኔ የነበረው አስተዋጽኦ በትክክል በትክክል የሚረዳና ያንን ተረድቶ ደግሞ የቤተክርስቲያንን ክብሯን ልዕልናዋን የሚያስጠብቅ ማህበር እንዲሆን እመኛለሁ። በትክክል ማለት ነው። ለዛም ደግሞ ዋጋ መክፈል የሚችል ማህበር እንዲሆን እመኛለሁ። ለዛም እንግዲህ እኔ አሁን ባለሁበትም የአገልግሎትም ኃላፊነትም ወደፊትም በዚህ መካከል ለቤተክርስቲያን ለሚከፈለው ለማንኛውም ዋጋ በቤተክርስቲያን ጉዳይ ላይ ባለው ለመክፈል ዝግጁ ነኝ።
ወደ ቤኒሻንጉል፣ ወደ ደቡብ ኦሞ ላይ በርካታ ክርስቲያኖች ተጠምቀዋል። በርካታ አብያተ ክርስቲያናት ተሰርተዋል። እና ግን እንደዚሁ ባሉት ችግሮች ምክንያት፣ በወቅታዊ ችግሮች ምክንያት ግን ብዙዎች ቤተ ክርስቲያኖች ተዘግተዋል። እንደገናም ደግሞ እንደዚሁ የተጠመቁ ክርስቲያኖች ያላስተማሪ ቀርተዋል። እነዛ ነገሮች እጅግ በጣም ያስቆጫሉ እና ይህንን ያው ማስቀጠል ይጠብቃል። ከዛ በተጨማሪ እንግዲህ ቤተ ክርስቲያን ተጠናክራም እንድትቀጥል፣ ፈተናዎች ሁሉ እንዲርቃት ማህበረ ቅዱሳንም ከዚህ በላይ መስራት ይጠበቅበታል ብዬ አስባለሁ። እንግዲህ እኔም እግዚአብሔር እንደፈቀደው ባለኝ አቅምና ጉልበት በተወሰነ መልኩ ለማገልገል አብሬ ለመቀጠል እንግዲህ ያው ጥረት አደርጋለሁ።
እንግዲህ ማህበረ ቅዱሳን ያው የቤተክርስቲያን ማህበር ነው። የቤተክርስቲያን ስራ ነው የሚሰራው። ለቤተክርስቲያን የቤተክርስቲያን ተቋማት እንዲሆኑ መመኝላቸውን ነው ለማህበረ ቅዱሳን የምመኘው። ለቤተክርስቲያን ለልዕልናዋ ለተልእኮዋ የሚመጥኑ ተቋማት እንዲኖሯት እፈልጋለሁ። ቤተክርስቲያን ከትልቁ ጠቅላይ ቤተ ክህነት ጀምሮ በዛ ደረጃ እንድንሆን፣ ተልእኮዋን ለማሳካት የበቃን እንድንሆን እፈልጋለሁ። ማህበሬም እንደዛ እንዲሆን እፈልጋለሁ።
በመጨረሻም ጣቢያችን ማህበረ ቅዱሳን ቴሌቪዥንና ያነጋገርናቸው የማህበሩ አገልጋዮች መልካም የምስረታ ክብረ በዓል እንዲሆን በመመኘት ከወዲሁ የምንሰነባበት ይሆናል። ይቆየን።
ስላሴ መታመኛዬ አምላኬ መጠለያዬ።